አመጽና ትጥቅን መሰረት ያደረገ ትግል ኢትዮጵያን ወደ ውድመት ከመምራት በስተቀር ሌላ ጥቅም የለውም ሲል አርበኞች ግንቦት 7 ማስታወቁ፣ በቤኒሻንጉል ጉሙዝ በህገወጥ መንገድ ሲዘዋወር የነበረ 12,000 ዶላርና 200,000 የኢትዮጵያ ብር በቁጥጥር ስር መዋሉ፣ ከሀገር ውስጥ አይኤስ በቅርቡ በሊቢያ የውጭ ጉዳይ ሚኒስቴር መስሪያ ቤት ላይ ለተፈጸመው ጥቃት ኃላፊነት መውሰዱ፣ ከውጭና ሌሎች ዜና ነክ መረጃዎች ከድሬቲዩብ ሚዲያ ከግንቦት 7 የዛሬው መግለጫ እንጀምር። አመጽና ትጥቅን መሰረት ያደረገ ትግል ኢትዮጵያን ወደ ውድመት ከመምራት በስተቀር ሌላ ጥቅም የለውም ሲል አርበኞች ግንቦት 7 አስታወቀ። የግንባሩ ዋና ጸሐፊ አቶ አንዳርጋቸው ጽጌ ዛሬ በሰጡት መግለጫ ከአመጽ ነጻ በሆነ ሰላማዊ መንገድ መታገልን ብቻ መከተል ይገባል ብለዋል። አመጽና ትጥቅን መሰረት ያደረገ ትግል ኢትዮጵያን ወደ ውድመት ከመምራት በስተቀር ሌላ ጥቅም እንደማይኖረው የተረዳው ግንባሩ አባላቱ በየትኛውም የአመጽ ድርጊት እንዳይሳተፉ ጥብቅ ማሳሰቢያ ማስተላለፉንም አቶ አንዳርጋቸው ተናግረዋል። ከግንቦት 7 አብዛኛዎቹ ታጣቂዎች ትጥቅ መፍታታቸውን የተናገሩት አቶ አንዳርጋቸው ታጣቂዎቹ ወደ ካምፕ እንዲገቡ መደረጉንም ነው ያስታወቁት። በኤርትራ የነበሩ ከ300 በላይ ታጣቂዎች እዛው ኤርትራ ትጥቃቸውን መፍታታቸውንና በሀገር ውስጥ ሲንቀሳቀሱ የነበሩ ከ500 በላይ ታጣቂዎችም ትጥቅ ፈተው ወደ ካምፕ መግባታቸውንና እየገቡ መሆናቸውንም ግንባሩ አስታውቋል። አርበኞች ግንቦት 7 በየትኛውም አካባቢና ሁኔታ በስሙ ጥቃት የሚፈጽሙ አካላት ቢኖሩ ለመንግስት አሳልፎ እንደሚሰጥም ዋና ጸሐፊው አስረድተዋል። በሻሸመኔ ከተማ ተፈጽሟል የተባለው ድርጊት ከወር በፊት በእርቅ የተፈታ ጉዳይ ነው ሲል የከተማ አስተዳደሩ ገልጿል። በኦሮሚያ ክልል ሻሸመኔ ከተማ የተፈጸመ ድርጊት በሚል የተለቀቀው አሰቃቂ ቪዲዮ ብዙዎችን በማህበራዊ ሚዲያ እያነጋገረ ያለ ጉዳይ ሆኗል። ድርጊቱ የተፈጸመው በከተማዋ ይሁን እንጂ ከአንድ ወር ከ11 ቀን በፊት የተፈጸመ መሆኑን ማረጋገጥ ተችሏል። የሻሸመኔ ከተማ አስተዳደር ኮሚኒኬሽን ኃላፊው አቶ ሀሮን ከድር እንደገለጹት ጉዳዩ ህዳር 6 2011 ዓ.ም በእስልምና እምነት ተከታዮች መካከል የተፈጸመ ጸብ ነበር። ጸቡንም ተከትሎ ጉዳት በደረሰባቸውና ድርጊቱን በፈጸሙት ወገኖች መካከል የጸጥታ አካላት፣ የከተማው ከንቲባና የአገር ሽማግሌዎች በተገኙበት እርቀ ሰላም ከተፈጸመ ውሎ ማደሩንና ጉዳዩ አሁን ላይ በቪዲዮ ማህበራዊ ሚዲያዎች ላይ መለቀቁ የከተማዋን ገጽታ ሆን ብሎ ለማጠልሸት የታለመ መሆኑን አቶ ሃሮን ተናግረዋል። በሻሸመኔ ከተማ አሁን ላይ ምንም አይነት የተፈጠረ ችግር እንደሌለና ከተማዋም የተረጋጋ ሰላማዊ እንቅስቃሴ እየተከናወነባት መሆኑን ኃላፊው አስረድተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት የኢትዮጵያ የንግድና ኢንቨስትመንት ከባቢ ሁኔታን ለማሻሻል የሚያስችል ብሔራዊ መርሃ ግብር አስጀምረዋል። ይህም የኢትዮጵያ የስራ ፈጠራ መርሃ ግብር አካል ሲሆን ንግድን ለመጀመርና ለማሳደግ ኢትዮጵያ ያላትን ተወዳዳሪነት ይጨምራል ተብሏል። ብሔራዊ መርሃ ግብሩ በ10 አስፈጻሚ ተቋማት የሚተገበሩ 80 ልዩ ተግባራትን ይዟል። በጠቅላይ ሚኒስትሩ ተቆጣጣሪነት በጠቅላይ ሚኒስትር ጽሕፈት ቤት ፖሊሲና አፈጻጸም ክፍል ክትትል እየተደረገበት የኢትዮጵያ ኢንቨስትመንት ኮሚሽን የሚያስተባብረው ይሆናል። ኢትዮጵያ የስራ ፈጠራ እድገት እንደሚያስፈልጋትና በማደግ ላይ ያለና ጠንካራ የግል ዘርፍ ለስራ ፈጠራ አጀንዳ ወሳኝ መሆኑም ተገልጿል። መንግስት የግሉን ዘርፍ እንዳያድግ እና የስራ ዕድል እንዳይፈጠር የሚያግዱ እንቅፋቶችን ለይቶ በማውጣት ረገድ ቁልፍ ሚና ይጫወታል ተብሏል። መረጃው የጠቅላይ ሚኒስትር ጽሕፈት ቤት ነው። ባለፈው መስከረም ወር የተከፈተው የዛላምበሳ ድንበር ባልታወቀ ምክንያት ከፌዴራል መንግስት ፍቃድ ለሌላቸው ተጓዦች መከልከሉን የጎሎ መኸዳ ወረዳ አስተዳዳሪ አቶ ገብረ ሕይወት ገብረ ኢየሱስ ተናግረዋል። በኢትዮጵያ ድንበር በኩል ከፌዴራል መንግስት ፍቃድ መያዝ አለባችሁ የሚል ምላሽ እንደተሰጣቸውና ከኤርትራ በኩል ደግሞ የይለፍ ወረቀት እየተዘጋጀ መሆኑን ደግሞ ነዋሪዎች ገልጸዋል። የአካባቢው ነዋሪዎች እንደሚሉት ይህ መመሪያ ከመውጣቱ በፊት ከኤርትራ ወደ ኢትዮጵያ እንዲሁም ከኢትዮጵያ ወደ ኤርትራ የሚመላለሱ መንገደኞች ያለ ችግር ገብተው መውጣት ይፈቀድላቸው ነበር። በአሁኑ ወቅት ግን ያለ ይለፍ ወረቀት ከሁለቱም በኩል መንቀሳቀስ አይቻልም። በተጨማሪም በኤርትራ በኩልም ድንበር ጥበቃውን እንዲያጠናክሩ በድንበር ጥበቃ ላይ ለተሰማሩ ከላይ መመሪያ እንደተሰጣቸውም ምንጮች ተናግረዋል። በዚህ ጉዳይ ላይ ከኤርትራ መንግስት ተጨማሪ መረጃ ለማግኘት የተደረገው ጥረት አልተሳካም ሲል ቢቢሲ የአማርኛው ክፍል በድረገጹ አስነብቧል። በቤኒሻንጉል ጉሙዝ ክልል በህገ ወጥ መንገድ ሲዘዋወር የነበረ 12,000 የአሜሪካ ዶላርና 200,000 የኢትዮጵያ ብር በቁጥጥር ስር ማዋሉን የአሶሳ ከተማ አስተዳደር ፖሊስ መምሪያ አስታውቋል። የከተማ አስተዳደሩ ፖሊስ መምሪያ የወንጀል መከላከል የስራ ሂደት ምክትል ኢንስፔክተር ደረጀ ኢታና እንደተናገሩት በቁጥጥር ስር የዋለው ህገወጥ ገንዘብ መነሻው ደቡብ ሱዳን ነው። ከውጭ ሀገር ገንዘቡ ጋር 200 ሺህ የኢትዮጵያ ብርም በጥቁር ገበያ ሊመነዘር ሲል ከተጠርጣሪው ግለሰብ ጋር አሶሳ ከተማ ላይ በቁጥጥር ስር ውሏል ብለዋል። ህገወጥ ገንዘቡና ተጠርጣሪው ግለሰቡ በቁጥጥር ስር የዋሉት ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ነው። በተጨማሪም ከህገወጥ ገንዘቡ ጋር አንድ ሽጉጥ ከአራት ፍሬ ጥይት ጋር መያዙን ፖሊስ አስታውቋል። በግለሰቡ ላይ ተጨማሪ ምርመራ እየተካሄደ መሆኑንም የኢቢሲ መረጃ ያመለክታል።
በመጨረሻም አይኤስ የተሰኘው አሸባሪ ቡድን በቅርቡ በሊቢያ የውጭ ጉዳይ ሚኒስቴር መስሪያ ቤት ላይ ለተፈጸመው ጥቃት ኃላፊነት መውሰዱን አስታውቋል። በሊቢያ ዋና ከተማ ትሪፖሊ በሚገኘው የአገሪቱ የውጭ ጉዳይ መስሪያ ቤት ላይ የአጥፍቶ መጥፋት የሽብር ጥቃት መፈጸሙ ይታወሳል። በተፈጸመው ጥቃትም ሶስት የመስሪያ ቤቱ ሰራተኞች የተገደሉ ሲሆን 11 ሰዎች ላይ ደግሞ ከባድ የመቁሰል አደጋ መድረሱ መዘገቡም ይታወቃል። በውጭ ጉዳይ መስሪያ ቤቱ የተፈጸመውን የሽብር ድርጊት ተከትሎም አይኤስ የተሰኘው አሸባሪ ቡድን በዛሬው ዕለት መግለጫ አውጥቷል። አይኤስ አማቅ በተሰኘው ድረገጹ ባወጣው መግለጫም ባለፈው ሳምንት በሊቢያ የውጭ ጉዳይ መስሪያ ቤት ላይ ጥቃት መፈጸሙን አረጋግጧል። ጽንፈኛው አሸባሪ ቡድን አይኤስ በተለያዩ የዓለም ሀገራት ውስጥ በመንቀሳቀስ በሚፈጽመው አሰቃቂ የሽብር ድርጊት በርካታ ሰዎች ለህልፈት መዳረጋቸው መረጃዎች ያመለክታሉ ሲል አልጀዚራን ጠቅሶ ኤፍቢሲ ዘግቧል።